ደስ ያላችሁ አትመስሉም። አስከፋናችሁ። ምን አይነት ጉባኤ ጉባኤ እያሉ አስመሽ ይመስላል ፊታችሁ እና ማን ይመስገን። ደስተኞች ናችሁ? ተምራችኋል? የሆነ ነገር አትርፋችኋል? ማን ይመስገን? ማን ይመስገን? እስኪ ደግማችሁ አመስግኑ። እመቤታችን ድንግል ማርያምን ማመስገን የወለደችው የሕይወት ቃል የሆነውን ማምለክ ከኛ ከኦርቶዶክሳውያን ይጠበቃል። በተለይ በዚህ ባለቀ ዘመን ላይ ብዙ ጊዜ እንደምንናገረው አሮጌው ዘመን አልፎ ወደ አዲሱ ስንሻገር አዲስ ልብ ከኛ ይጠይቃል። ብዙ አጥቢያዎች ላይ ሳምንታዊ ጉባኤ ያላቸው፣ የእኛ ሳምንታዊ ጉባኤ አልነበረም። ቀደም ብሎ ብዙ ወንድሞች፣ ብዙ መምህራን ደክመዋል እዚህ ደብር ላይ። አሁንም ደግሞ የበለጠ ልንደክም ይገባል። በዚህ ጊዜ ያለን አማራጭ መዘመር፣ ንስሐ መግባት፣ መማር፣ ወደ እግዚአብሔር መቅረብ ብቻ። መጠላላት፣ ሌላም ሌላም ነገሮች እግዚአብሔርን ረስቶ በክፋትና በተንኮል መሄድ አሁን ያለቀብን ጊዜ ላይ ነው ያለ። ስለዚህ ቤተ ክርስቲያን ለእውነት ለመጸለይ፣ ለመቆም፣ ወደ እሷ ለመቅረብ የመጀመሪያ መማር፣ መዘመር፣ ማመን የመጀመሪያው መሰረታዊ ጉዳያችን ነው። ስለዚህ በዚህ በመቅደሱ እንድንጸና ማን ይርዳን? ማን ያግዘን? ጌታ ሆይ በሉ እስኪ። አምላኬ ሆይ፣ መድኃኔዓለም ሆይ፣ እስከዚች ሰዓት ስለጠበቅከኝ፣ እስከዚች ጊዜ ስላደረስከኝ፣ ስለ ነገውም ደግሞ ስለምታደርሰኝ አመሰግንሃለሁ። ሀገሬ ኢትዮጵያ ሰላም አድርግልኝ። ቤተ ክርስቲያኔ ሰላም አድርግልኝ። ሕዝበ ክርስቲያኑን ሰላም አድርግልኝ። ሕዝቡን ሁሉ ሰላም አድርግልኝ። የታመሙትን ሁሉ ፈውስልን። የተጨነቁትን አጽናናልን። ከዛሬ ጀምረን በእምነታችን በሕይወታችን ጸንተን በመቅደሱ እንቆማለን። ከጉባኤው አንጠፋ። አንተን አንተን ተስፋ እናደርጋለን። እስከ ዛሬው ጊዜ አንተን ደስ ሳናሰኝ የኖርንበት ዘመን ይበቃናል። ከዛሬ ጀምሮ ከመድኃኔዓለም ቤት ከአንተ ቤት አንጠፋ። ለዚህ ምስክራችን ቤተ ክርስቲያን ናት። ክርስትናችንን በፍቅር እንከተላለን፣ በመቅደስም እንጸናለን። እግዚአብሔር ሆይ ለቀጣይ ጉባኤ ሀገራችንን ጠብቀን፣ ቤተ ክርስቲያናችንን ጠብቀን አንዳንድ ሰው ይዘን እንድንገኝ እርዳን። ቃል ገብተናል። ቀጣይ ሳምንት ሁላችንም ረቡዕ ጉባኤ ላይ ቢቻል ስድስት ስድስት ጧፍ ይዘን አንዷ መጨረሻ የምናበራት፣ አምስቷ ደግሞ ወደ ቤተ ክርስቲያን ገብታ አባቶቻችን የሚያገለግሉባት እንድትሆን አደራ ማለት እፈልጋለሁ። ቀጣይ ሳምንት ሁላችን ብንችል ሶስት ሰው ባንችል ደግሞ ሁለት ሁለት ሰው ይዘን እንገኝ። ሌላም የተጣሉ እህት ወንድሞቻችን ካሉ እናስታርቅ። እኔ ብዙ በማይክ የማልናገራቸው እኛ ኦርቶዶክሳውያን ዝም ስንል ብዙ ታልፈን የሄድነው ነገር አለ። አሁን እንማር፣ እንምጣ። ልጆቻችሁ ሰንበት ትምህርት ቤት ገብተው ይማሩ። ከዚህ በኋላ ቀሪው ዘመናችን ትንሽ ነው የሚሆነው። ለፍቅር ልባችን ይዘጋጅ። ባሎቻችሁ ይዛችኋቸው፣ ባልም እዚህ የመጣ ካለ ሚስትህን ይዘህ ልጆችን ይዘህ፣ ሌላ ተስፋ የለም ወገኖች። ትዳሩ ሁሉ በጣም ጦርነት ሆኗል በዚህ ዘመን። ለዚህ መፍትሄ የሚሆነው እግዚአብሔር ደጅ ላይ መጥተን ማልቀስ፣ መማር፣ መጸለይ። ሁለተኛው ወጣቶች ወንድሞቻችን ነገ ሳምንት ስንገናኝ ሁላችሁም ነጠላ ለብሳችሁ አደራሽ። እህቶቻችንም አዲስ ዘመን አይደለም የምንችል አዲስ ልብ ሁላችን አዲስ ልብስ ለብሰን ሁላችን ቀጣይ ረቡዕ ጉባኤያችን ላይ እንድንገናኝ ማን ይርዳን? ይቀጥል ጉባኤ። ደስተኞች ናቸው ማርያም። ስለዚህ አደራ በጸሎት አስቡ። እውነት ግዴታ ነው፣ ግዴታ ነው፣ እውነት ነው፣ ግዴታ ነው። አባታችን ሁሌ ነው 3 ዓመት ሙሉ እዚህ ሳስተምር እሳቸው ቀርተው አያውቁም እና ሁሉንም በፍቅር በአንድነት ሆነን ይህንን ጉባኤ እንድናሰፋ መድኃኔዓለም ይርዳል። ሁላችን እንተራረቅ፣ ሁላችን ሰላም እናምጣ፣ ሁላችን ንስሐ እንግባ፣ ሁላችን በድለነዋልና እንደው ምናልባት በመናገር ያሳዘንኳችሁ ወንድሞች አባቶች ካላችሁ ምሕረት አድርጉልኝ፣ ምሕረት እናድርግ፣ ወደ እግዚአብሔር እንመለስ። ለበጎ ካልሆነ በቀር እንደው በቃል በትምህርት ለመገሰጽ ካልሆነ በቀር ሰዎችን በክፋት የሚናገር ነገር ይኖረኛል ብዬ አላስብም። ወጣ ያለባችሁ ነገር ካለ ተመካክረን በምህረት እንድናገለግል እግዚአብሔር ይርዳል። ሌላው ወንበር ሁላችሁም አቅማችሁ የፈቀደው አቅም ያላችሁ ሰዎች ወንበር ገዝተው እንዲያመጡ ክርስትና ስማችሁን ጽፎ ከኋላ ይዘው እንዲመጡ አደራ ማለት እፈልጋለሁ። የመጨረሻው ወንዶችም ወጣቶች ሆናችሁ ቀደም ብላችሁ መጥታችሁ የሰንበት ትምህርት ቤታችን ወጣቶች በጣም ትሁትና እግዚአብሔርን ማገልገል የሚፈልጉ ናቸው። ወንበሩ ክፍት ስለሚሆን ሁላችሁ መጥታችሁ ወንበር እያወጣችሁ አደራጁ።
ሌላ ሁለተኛው የመጨረሻ ለእናንተ ማስተላልፈው መጥታችሁ በየቦታው አትቀመጡ። ወንበር ላይ መቀመጥ እንልመድ። የእግዚአብሔር ማዕድ አይደል? ይሄ እናቶቻችን ያቀረቧት ማዕድ እንኳን በጣም ትልቅ ክብር አላት። ይሄ ደግሞ የሰራዊት ጌታ የቅዱስ እግዚአብሔር ማዕዱ ነው ለእኛና እግዚአብሔር ስለ ሁሉ ነገር ክብር ምስጋና ለስሙ ይሁን። አባቶቻችን በጸሎት ይዘጉልናል። ወደ ጸሎት እንሄዳለን።